ወደ ቻርጅ ክፍል ተቀይሯል።
ወዴት ነው የምትበረግጉ?
አይዟችሁ አይዟችሁ።
አይዟችሁ የሚባል የለም እኮ።
ይሄ ቻርጅ ክፍል ነው።
ይሄ ማሚ ይሄ የምትመለከቱት እንግዲህ ሀራ ከተማ ላይ ጤና ጣቢያ ያለ ነው። ጤና ጣቢያውን ጁንታዎቹ ንብረቱ ሁሉ ወስደውታል። ይህንን ለምን እንዳልቆራረጡት አላውቅም። አይጠቅመንም ብሎ ነው መሰለኝ።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላሂ ረቢል ዓለሚን። እኛ በጣም ሰላም ነን። እንግዲህ ብዙዎቻችሁ የጠፋችሁ እያላችሁ የጠየቃችሁን ነበር። እንግዲህ የጠፋንበት ምክንያት ለማሳወቅ አሁን ጊዜው አይደለም። እንደው በደፈናው ግን ዱዓ አድርጉልን። ዱዓ ያስፈልገናል። የግል ችግሮች አሉብን። እነዛን ችግሮች እስከሚወገዱልን በእርግጥ እንደ ልባችን መስራት ላንችል እንችላለን። አሁንም ያው ብዙዎቻችሁ ስለተጨናነቃችሁ እና እንትን ስላላችሁ ነው እየገባን ያለ ነው። ቢሆንም ግን በቻልነው አቅም ቪዲዮዎችን ለመስራትና ወደ እናንተ ለማድረስ እንሞክራለን። በተረፈ እንግዲህ ዛሬ ይዤላችሁ የመጣሁት አብዛኛዎቻችሁ በፊት ጀምራችሁ ስትጠይቁ የነበረ ጥያቄ አለ። መሐመድ ወደ እንትና ወደ ሰሜን ወሎ አካባቢ ቻርጅ በምን እየተጠቀሙ ነው? ቤተሰቦቻችን ከቻርጁ ይልቅ ኔትወርኩ ያሳስባቸዋል ትሉኛላችሁ። እሱን ነገር እንግዲህ ለአብነት ብዬ በሀራ ከተማ ላይ ወይም ደግሞ በሀራ በሰሜን ወሎ ሀብሩ ወረዳ ሀራ ከተማ ላይ የነበረውን የቻርጅ እንዴት እንደሚያደርጉ ያለውን በአጭር ቪዲዮ ይዤላችሁ ቀርቤያለሁኝ። ምናልባትም ልትስቁም ትችላላችሁ፣ ልትገረሙም ትችላላችሁ። እንደገና ደግሞ የአላህንም ተአምር ላያስችል አይሰጥም የሚለውንም ልታዩበት ትችላላችሁ። ከዛ በፊት ለቻናሌ አዲስ የሆናችሁ subscribe በማድረግና like፣ share በማድረግ የምንሰራቸው ስራዎች ለአድማጮች እንዲደርሱ የበኩላችሁን አስተዋጽኦ አድርጉላለሁኝ። እስኪ እንግዲህ ወደ suspense እንዳላረጋችሁ ቪዲዮውን እኔና እንመለስ። እኔ ጋር ከቪዲዮ በኋላ እንገናኛለን። መልካም ቆይታ።
ወደ ቻርጅ ክፍል ተቀይሯል።
ወዴት ነው የምትበረግጉ?
አይዟችሁ አይዟችሁ።
አይዟችሁ የሚባል የለም እኮ።
ይሄ ቻርጅ ክፍል ነው።
ይሄ ማሚ ይሄ የምትመለከቱት እንግዲህ ሀራ ከተማ ላይ ጤና ጣቢያ ያለ ነው። ጤና ጣቢያውን ጁንታዎቹ ንብረቱ ሁሉ ወስደውታል። ይህንን ለምን እንዳልቆራረጡት አላውቅም። አይጠቅመንም ብሎ ነው መሰለኝ ወይም መብራት ያቃጥለናል ብለው ነው። ነገር ግን የሀራ ህዝብ አሁን መብራት ስለሌለ ጄኔሬተሩ አልተወሰደም ይሰራል። ትንሽ ነው ሶላር ነው። ሶላር ስላለ ያው ቻርጅ እየተጠቀሙ ነው ያሉት። አሁን ኔትወርክ እየመጣላቸው ነው። ቤተሰቦቻቸው እንግዲህ እየደወሉ ሊያናግሩ ነው። ይኸው የሀገሪቱ የሀራ የሀገሪቱ ሞባይል እዚህ መጥቷል። በየክፍሉ ሞባይሎች
አረ ሬዲዮ መጥቷል፣ ሬዲዮ መጥቷል፣ ባትሪ መጥቷል፣ power bank መጥቷል።
ምንም የቀረ ነገር የለም። ሁሉ ነገር መጥቷል።
የሌለ የለም ግን እዚህ ሁሉም ክፍል መሰለኝ እኮ።
ጁንታው አላህ
እስኪ እኔ ሁሉም ክፍል አለ መሰል።
ሁሉም ክፍል
እና ደግሞ ቆይ የሀራ ልጆች የጠፉ አሉ።
ሞባይሎች በሙሉ ቻርጅ የሚደረጉት አሁን በዚህ ነው፣ በሶላር ነው እየተደረገ ያለው።
ማሻአላህ
መብራት እንግዲህ እየተለቀቀላቸው ነው። ሲለቀቅ ሁሉ ነገር ይገላገላሉ። እዚህ ድረስ መምጣት አያስፈልጋቸውም። ይኸው እንግዲህ ጁንታው ያመጣብን በረራ አላህ ያጥፋው ኢንሻአላህ። ከነስረ መሰረታቸው ያጥፋው። መቀሌ ትገባላችሁ? አትሄዱም? አትሄዱም? መቀሌ ለምን አትሄዱም? ሄደን ማጥፋት አለብን እኮ፣ ደግሞ መምጣት አለባችሁ ነው። ወኔያችሁ እንዴት ነው? ወኔ ያላችሁ ትሄዳላችሁ? አዎ ንብረት ዘርፋችሁ ትመጣላችሁ። እዚህ ደግሞ ሙዚቃ ነበረ፣ አሁን ጠፋ እንጂ። ይኸውልህ እንደምትመለከቱት እንግዲህ የሀራ ከተማ ሞባይሎች በሙሉ ሞባይል ቤት እስከሚመስል ድረስ እዚህ መጥተዋል።
እናርግበት።
ይሄ ደግሞ ያው ጁንታው አላህ ያጥፋውና ጁንታው ባደረገው ድርጊት ነው። አዎ እሷ እንደውም እሷ
ነይ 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 ነይ።
አይ በጣም ጥሩ ነው።
የሀገር ነው እኮ ያለው አንተ ወላሂ በዛኛው ጭራሽ። ውድና የተከበራችሁ ተመልካቾች እንግዲህ እንዳያችሁት ነበረ። በጣም የሚገርም የሚደንቅ እንትን ነበረ፣ ትዕይንት ነበረ። እንግዲህ ትምህርት ቤቱ ሀራ ከተማ እንትን ጤና ጣቢያው ውስጥ ማለት ነው እንትን አለ። ይሄ ምንድነው ስሙ? ጄኔሬተር አለ፣ ሶላር በፀሐይ ቢሰራ ማለት ነው። እሱን ነው እንግዲህ ደስ የሚለው ነገር በየክፍሉ ተለቋል። በሱ ነው ቻርጅ ሲሻሙ የነበሩት። ሰልፉን ማስቀረት ስላልቻልኩ ነው እንጂ ሰልፉ በጣም ኃይለኛ ሰልፍ ነው ያለው ከምታስቡት በላይ ማለት ነው።
በዛ እንግዲህ ቤተሰቦቻችን ቻርጅ ለማድረግ፣ እናንተን ለማግኘት፣ ከዘመድ ጋር አለን ብለው ለመናገር ይህን ያህል ዋጋ ይከፍላሉ። ይሄኛው በጣም ምቹ ነው። ግን መርሳን ይዛችሁ ይሄ ወደ ገፍራ ምናምን እንደገና ወደ ድሬ ሮቃ ወደ እዛ ወደ ወርቄ ምናምን ቆቦ ምናምን ስትገቡ ግን በምን እንደሚያደርጉ ታውቃላችሁ? ይቺ ባለ አንዷ ሶላር አለች አይደለ? እሷ ላይ ፀሐይ እየቀጠቀጣቸው ስልኩንም ሶላሩንም እዛ በማድረግ ነው እንትን የሚሉት ማለት ነው። እና በጣም የሆነ አንዳንዴ life በጣም ውስብስብ ናት ከምታስቡት በላይ ማለት ነው። እነሱም ያን ውስብስብ ሂደት ግን በሰዓቱ እዛ ውስብስቡ ላይ ስትሆኑ ቀለል አድርጋችሁ ልታሳልፉት ትችላላችሁ። አማ ደግሞ ከብዷችሁም ልትንገዳገዱ ትችላላችሁ። ላኪን በተለይ ይሄ የመብራት ጉዳይና የስልክ ጉዳይ በጣም አጠያያቂ ነበረ ማለት ነው። በፊትም ያው የሚቆራረጥበት ስፍራዎች ስለነበሩ ለመቆራረጡ ሲሉ እንትን ይዘው ነበር። ይሄ ምንድነው ስሙ ሶላር ይገዙ ነበር እነሱ እና ያላቸውን ሶላር ከጁንታውም የተረፈችውን ጣራም ላይ እየሰቀሉ በእጃቸውም ፀሐይ ላይ እየያዙ ድንጋይ ስር እየደበቁ ጎራ ላይ እያደረጉ በዛ በዛ ያው ፀሐይ ዳመና ሲሆን አያገኙም፣ ፀሐይ ሲሆን ማለት ነው። በነገራችን ላይ ያው እንትን ስልክ እንዳለ ተበርብሯል፣ ስልክ ተቀምቷል። በስልክ ያልመጣ መዘዝ ያልመጣ ጣጣ የለም። ለምሳሌ ዳና ላይ በባለፈው ቪዲዮ ታስታውሱ ከሆነ የተገደለው ልጅ በስልኩ ውስጥ በተገኘ ፎቶ ነው። የመከላከያን እንደዚህ ልብስ ለብሶ እና የሆነ ብቻ ከመከላከያ ጋር ያለ እንትን የተያያዘ ፎቶ ምናምን አግኝተውበት ነው ወዲያው ነው እዛው እናትና አባቱ ፊት የረሸኑት ማለት ነው። እና ስልኮችን በጣም አጥብቀዋል። ስልክ በጣም ይቀሙ ነበረ። ለዛውም ቢሆን ግን አብዛኛዎቹ በተለያየ ቦታ በመደበቅ ሞክረዋል። የሞክረውም የተሳካላቸው አሉ። እንደገና ደግሞ አንዳንዱም ደግሞ ይቺ ኤርገንዶዋ ሞባይል ስትሆን ያው የሆነ ቦታ ይጥሏትና ብትወሰድ ትወሰድ ባትወሰድ ደግሞ ትዳን በሚለው እዛ ቦታ ሳያዋት ይቀሩና ይድናሉ። አንዳንድ እድለኞች ደግሞ ቤታቸውም ያልተገባባቸው ይኖራሉ ማለት ነው። ወጣም ወረደም ግን ተመልካቾቼ እንግዲህ ቻርጅ የሚጠቀሙት አብዛኛዎቹ already ባለፈው ከ3 ቀን በፊት ወልዲያ መብራት ተለቋል መሰለኝ። ከዛ ውጭ ግን ወደዛ ወደ ሀራ ቆቦ ምናምን ወደ እንትና ወርቄ ምናምን ስትሄዱ ወደ ዶሮ ግብር ምናምን ስትሄዱ የለም፣ ገና እየተሰራ ነው። By the way በጣም የወልዲያውንም የመርሳውንም ያዘገየው ኒኒበር ላይ በጣም ስለተመታ ነው። ኒኒበር ላይ የአርማታው እንትን ሳይቀር ተመቷል። የአርማታ pole እሱ ሳይቀር ተመቷል። በዛ በዛ ምክንያት ያው ትንሽ ተውሰብስቧል ማለት ነው። ያም ሆኖ ግን ቤተሰቦች እዚህ እንደዛ ቻርጅ አድርገው ከዛ በኋላ ደግሞ የመጀመሪያው አካባቢ ላይ በጣም ትንሽ እንትን የሚለው የሆነ ሳቃቅ የሚለው የመርሳዎቹ ኔትወርክ አልተለቀቀላቸው ነበር። Even ወልዲያ ተለቆ እኮ መርሳ አልተለቀቀም። ከዛ የመርሳዎቹ የት መጥተው መሰላችሁ ኔትወርክ የሚያገኙት? ኒኒበር ላይ፣ ኒኒበር ዛፉ ላይ ማን ነው ተራራው ላይ እዛ እየወጡ ነበር ሲደውሉ የነበሩት ማለት ነው። እስካሁን ድረስ እንግዲህ በዛ አይነት ህይወት ነበረ ይሄንን 7 ወር 8 ወር ያሳለፉት ማለት ነው። በጣም ጥንካሬ ታዩበታላችሁ። በጣም በቃ አለ አይደለ የድሮ የጨለማው ህይወት እንደመጣ አድርገው ነው የሚያስቡት እነሱ ማለት ነው። ላኪን እውነታቸውን ነው የሚያስብላቸው ነገር አለ። ይህ የድሮ ድሮ ላይ የነበረው በችቦ በኩራዝ በመሳሰሉ ነገር የነበረው አይነት ነው እንትን ያለው አይነት ነው የሆነባቸው። ያ ነገር በጣም ያስቸግራል። So ሀራ ላይ የነበረውን እንደ sample ያቀረብኩላችሁ እንደው እንድትረዱት በማለት እንጂ አጠቃላይ የሀራ ላይ እንትን አጠቃላይ ሌላ ሀገር ወይም ነገፍራ ምናምን እንደ ሀራ እድል አግኝተዋል ማለት አይቻልም። ግን ሀራዎች በጥቅሉ ግን በእንደዚህ አይነት ሁኔታ ነበረ ቻርጅ ወረፋ የሚያደርጉት። እዛው እንዳይሰረቅባቸው ደግሞ እስኪሞላ 2 ሰዓት 3 ሰዓት ተራ እስኪደርሳቸው 2 ሰዓት 3 ሰዓት አንደው ምናልባት ቻርጅ ለማድረግ ጠዋት ቻርጅ ለማድረግ ከዳና ከሀሮ ከዶሮ ግብር ምናምን መጥተው እስከ ማታ ድረስ የሚጠብቁ አሉ እዚህ ጤና ጣቢያ ውስጥ ማለት ነው።
በጣም የሚገርምና የሚገርም ፈተና ነው ያሳዩት ማለት ነው። ያዩትም አጃይብ ነው። ለማንኛውም ይሄንን አጃይብ የሆነ ነገር ለእናንተ ይሄውሎት ብለናል። እናንተ ደግሞ ቪዲዮውን like፣ share በማድረግ አበረታቱን። ወደፊት የሚመጣውን አንዳንድ ወደፊት ወይም ደግሞ እስከዛሬ ያለፉባቸውን ነገሮችንም የምናካፍላችሁ ይሆናል። ቁም ነገር ጨዋታ፣ ቁም ነገር ከጨዋታ ጋር እያቀላቀልን ለእናንተው እናደርሳለን። እንዲሁም አዳዲስ የሆኑ መረጃዎችን እናደርሳለን። Like፣ share፣ subscribe በማድረግ ቻናላችንን ያበረታቱልን እንላለን። ሰላም አለይኩም።